ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ በተከታታይ cucumber ብንበላ በሰውነታችን ላይ ምን የሚፈጠር ይመስላችኋል? አብራችሁኝ ሁኑ። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe አድርጋችሁ የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብራችሁኝ ሁኑ። በአንደኛ ደረጃ cucumber በተከታታይ የምንበላ ከሆነ 95% የውሃ መጠን ስላለው የሰውነታችን እርጥበት እየተጠበቀ እንዲሆን ያደርግልናል። በሁለተኛ ደረጃ በፖታሲየም የበለጸገ ስለሆነ የደም ግፊታችንን በመቀነስ እንዲሁም ለስትሮክ ተጋላጭነታችንን ይቀንሳል። በሶስተኛ ደረጃ በነርቭ ህመምን ያስወግድልናል። ምክንያቱም anti-inflammatory ስለሆነ cucumber fisetin የተባለ ንጥረ ነገር አለው። ይህ ንጥረ ነገር በእድሜ መግፋት ምክንያት የሚመጣ የነርቭ ችግርን እንዲሁም ተያይዞ የሚመጣ የመርሳት ችግር እንዳይከሰትብን ያደርጋል። በአራተኛ ደረጃ cucumber በየቀኑ የምንበላ ከሆነ በፊት ላይ ወይም በሰውነታችን ላይ የእርጅና ምልክቶችን የማዘግየት አቅም አለው። የመጨማደድ ምልክቶችን ማለት ነው። የማዘግየት ባህሪ አለው። እሱን ያዘገይልናል። በአምስተኛ ደረጃ cucumber በየቀኑ የምንበላ ከሆነ በሰውነታችን ላይ የሚከሰተው የአፋችን ጠረን ካለው አፋችን ውስጥ ያለው ጠረን እንዲጠፋ ያደርጋል። ምክንያቱም ምራቃችንን የውሃ መጠንና የፋይበር መጠን በውስጡ የያዘ ስለሆነ ምራቅ በደንብ የማመንጨት አቅማችንን በመጨመር አላስፈላጊ የሆኑ ሽታ የሚያመጡ ባክቴሪያዎች ተጠርገው ከአፋችን እንዲወጣ ያደርጋል። በስድስተኛ ደረጃ በቫይታሚን ኬ የበለጸገ ስለሆነ አጥንታችን ላይ ችግር የአጥንት መሳሳት ችግርን ከመቅረፉ ባሻገር የተጎዳ አጥንትን የመጠገን አቅም አለው cucumber። በሰባተኛ ደረጃ cucumber ውስጡ soluble fiber ስላለው እንዲሁም የውሃ ንጥረ ነገር በውስጡ ስላለ የሆዳችንን ድርቀት ከመቀነሱ ባሻገር የምግብ ያሰለቃቀጥ ስርዓታችን የተሳለጠ እንዲሆን ያደርጋል። በስምንተኛ ደረጃ cucumber ክብደት ለመቀነስ እጅግ በጣም ወሳኝ የሆነ ነው። ምክንያቱም በውስጡ ምንም አይነት ካሎሪን የለውም። የካሎሪኑ መጠን በጣም ትንሽ ነው። ስለዚህ ክብደት ለመቀነስ እጅግ በጣም ጥሩ ነገር ነው። በስተመጨረሻ የምነግራችሁ ነገር cucumber እጅግ በጣም sensitive ለመበላሸት እጅግ በጣም sensitive ከሆኑ አትክልቶች ውስጥ ይመደባል። 9 አትክልቶች መካከል ነው። ስለዚህ ስትገዙ የምትገዙት cucumber እጅግ በጣም fresh መሆኑን ማወቅና መረዳት መቻል አለባችሁ። ይህ እጅግ በጣም እንደሚጠቅማችሁ ተስፋዬ ነው። Cucumber ን የምትወዱ ሰዎች አዘውትራችሁ የምትበሉት፣ የማትበሉት ሰዎች ደግሞ ለጤናው ጥቅም ስትሉ እንድትበሉት ተጋብዛችኋል። በሌላ ቪዲዮ እስካገኛችሁ ድረስ ኤርሚ ዘኢትዮጵያ YouTube channel ን ለጓደኞቻችሁ share እንድታደርጉ እንዲሁም like እንድታደርጉ በአክብሮት ጋበዝኳችሁ። ሰላም ከእናንተ ጋር ይሁን። ሰላም ሁኑ።